በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር በፍጹም ፍቅሩ የሚወዳችሁ ይህንን መልእክት የምትሰሙ ሁላችሁም እንደምን አላችሁ? እንደምን ቆያችሁ? በያላችሁበት ሰላም እግዚአብሔር ይብዛላችሁ። አምላካችን እግዚአብሔር ይህችን ዕለትና ሰዓት በዕድሜያችን ላይ ስለጨመረልን ክብርና ምስጋና ለእርሱ ይሁን። ጾመ ነነዌን በእውነተኛ ንስሐ። በዚህ ርዕስ ስለ ጾመ ነነዌ አንዳንድ ሀሳቦችን ከእግዚአብሔር ቃል እያነሳን ለጥቂት ደቂቃዎች አብረን እንቆያለን። መነሻ የሚሆነን የእግዚአብሔር ቃል ትንቢተ ዮናስ ምዕራፍ 3 ቁጥር 10 ላይ ባለው ይሆናል። እግዚአብሔርም ከክፉ መንገዳቸው እንደተመለሱ ስራቸውን አየ። እግዚአብሔርም ያደርግባቸው ዘንድ በተናገረው ክፉ ነገር ተጸጽቶ አላደረገውም ይላል። ቃሉን ደግሞ አለሁኝ። እግዚአብሔርም ከክፉ መንገዳቸው እንደተመለሱ ስራቸውን አየ። እግዚአብሔርም ያደርግባቸው ዘንድ በተናገረው ክፉ ነገር ተጸጽቶ አላደረገውም። ትንቢተ ዮናስ ምዕራፍ 3 ቁጥር 10 ላይ እንግዲህ እነዚህ ሰዎች ክፋት ወደ እግዚአብሔር ፊት እንዴት እንደደረሰ፣ እግዚአብሔርን ከክፋታቸው የተነሳ እንዳሳዘኑት፣ ነቢዩ ዮናስ ሳይቀር እንዴት እንደተፈተነ በትንቢተ ዮናስ መጽሐፍ ላይ ተገልጾ የምናገኘው ነው። ትንቢተ ዮናስ ምዕራፍ 1 ቁጥር 1 እና 2 ላይ የእግዚአብሔርም ቃል ወደ አማቴ ልጅ ወደ ዮናስ እንዲህ ሲል መጣ። ተነስተህ ወደዚያች ወደ ታላቂቱ ከተማ ወደ ነነዌ ሂድ፣ ክፋታቸው ወደፊቴ ወጥቶአልና በእርሷ ላይ ስበክ ይላል። ክፋታቸው ወደፊቴ ወጥቶአልና በእርሷ ላይ ስበክ። የእነዚህ ሰዎች ክፋት ምንድን ነው የሚለውን ባጭሩ ለማየት ያህል በትንቢተ ናሆም ምዕራፍ 3 ቁጥር 1 ላይ የደም ከተማ ተብላ ተገልጻለች። አዎ፣ ምዕራፍ 1 ቁጥር 1 ላይ ስለ ነነዌ የተነገረ ሸክም በማለት የሚጀምረው ነቢዩ ናሆም ምዕራፍ 3 ቁጥር 1 ላይ ግን ለደም ከተማ ወዮላት፣ በሁለንተናዋ ሐሰትና ቅሚያ ሞልቶባታል፣ ንጥቂያም ከእርሷ አያልቅም ይላል። ሐሰትና ቅሚያ ንጥቂያም ሞልቶባታል። ይህቺ ከተማ የቀማኞች ከተማ ሆናለች። ይህቺ ከተማ ደም የሚፈስባት የደም ከተማ ሆናለች። ይህቺ ከተማ በሐሰተኞችና በቀማኞች በነጣቂዎች የተሞላች ናት። ስለዚህ ከዚህ የተነሳ ብዙዎች ወደ ፈጣሪያቸው የሚያነቡባት የሚያለቅሱባት የግፍ ከተማ እንደሆነች ከዚህ ቃል እንረዳለን። ከዚህ የተነሳ ነበር ነቢዩ ዮናስን ወደዚች ከተማ ክፋታቸው ወደፊት ወጥቷልና በእርሷ ላይ ስበክ በማለት እግዚአብሔር ነቢዩ ዮናስን ወደዚች ከተማ የላከው። ታላቅ ከተማ ነች፣ ገናና የሆነች የአሦራውያን ዋና ከተማ ትልቅ ከተማ ነች ከቃሉ እንደምንረዳው። ነገር ግን በዚያው ልክ ክፋቷና ግፏም በዚያው ልክ አዎ ትልቅ መሆኑን እንረዳለን። ከዚህ የተነሳ ዮናስን ወደዚች ከተማ እግዚአብሔር ላከ። ዮናስ ግን እግዚአብሔር የተናገረውን ቃል ወደ ጎን በመተው ወደ ተርሴስ ይሄድ ዘንድ በመርከብ ተሳፍሮ ጉዞውን ወደ ተርሴስ እንዳደረገ ምዕራፍ 1ና ምዕራፍ 2 ላይ የዮናስን ታሪክ በጥቅሉ እናያለን። ስለዚህ መልእክተኛ ሆኖ ነቢይ ሆኖ ከእግዚአብሔር የተነገረውን ቃል ችላ በማለት በራሱ መንገድ ወደ ተርሴስ በመኮብለሉ ይኮበልል ዘንድ ነው የሚለው። ከእግዚአብሔር ፊት ይኮበልል ዘንድ አዎ ገንዘብ ከፍሎ ወደ ተርሴስ ሄደ ይላል መጽሐፍ ቅዱስ። ነገር ግን ዮናስን የገጠመው ነገር ጥሩ አልነበረም። ምክንያቱም ከእግዚአብሔር ፊት በመኮብለሉ በዛች መርከብ ላይ ከፍተኛ የሆነ ነውጥና ችግር እንዲፈጠር ምክንያት ሆነዋል ዮናስ። በተለይ እግዚአብሔርን ለማገልገል የእርሱ የሆን ለእርሱ አገልግሎት የተጠራን ሰዎች ማንኛችንም ብንሆን ከእግዚአብሔር ፊት መኮብለል የሚያስከትለውን ከባድ ውጣ ውረድና የሚያስከፍለውን ዋጋም ከዮናስ መማር እንችላለን። ስለዚህ ሰዎቹ ጭምር አዎ ከዮናስ የተነሳ በመርከቢቱ ላይ በተነሳው የማዕበል ነውጥ የተነሳ ዕቃቸውን ጭምር ወደ ባህር መጣል ጀመሩ። መጨረሻ ላይ ዮናስ ጉዳዩን አምኖ ተቀበለ። ወደ ባህር እንዲጥሉት ይህ ችግር ከኔ የተነሳ ነው በማለት ነገራቸው። ነገር ግን እነርሱ ይህንን ጉዳይ ከዮናስ ስለሰሙ ብቻ መጣል አልፈለጉም። ዕጣ ተጣጣሉ። ዕጣው በዮናስ ላይ ወደቀ። በዚህም ጊዜ ዮናስ ወደ ባህር ተጣለ። አዎ ማዕበሉም ጸጥ አለ። ወገኖች፣ አንዳንድ ጊዜ ከእግዚአብሔር ፊት በኮበለልን ቁጥር፣ ለቃሉ ባልታዘዝን ቁጥር፣ አዎ እግዚአብሔር በሕይወታችን ሊያስተምረንና ሊመክረን የሚወደው ነገር በሕይወታችን ሊፈጸም ይችላል። ዮናስ 3 ቀንና 3 ሌሊት ካደረ በኋላ ነበር በባህር ውስጥ በዓሣ ሆድ ውስጥ ካደረ በኋላ በሦስተኛው ቀን አዎ የዋጠው ዓሣ ወደ የብስ ጣለው። ሁለተኛ ጊዜ የእግዚአብሔር ቃል ወደ ዮናስ እንዲህ ሲል መጣ ይላል ትንቢተ ዮናስ ምዕራፍ 3 ቁጥር 1 ላይ የእግዚአብሔርም ቃል ሁለተኛ ወደ ዮናስ እንዲህ ሲል መጣ፣ ተነስተህ ወደዛች ወደ ታላቂቱ ከተማ ወደ ነነዌ ሂድ፣ የምነግርህንም ስብከት ስበክላት አለው። የምነግርህንም ስብከት ስበክላት። ሁለተኛ ጊዜ የእግዚአብሔር ቃል ወደ ዮናስ መጣ። ከዚህ በኋላ ዮናስ ወደዛች ወደ ከተማይቱ ከገባ በኋላ በታላቅ ድምፅ ጮክ ብሎ ነነዌ በ3 ቀን እንደምትገለበጥ ተናገረ። አዎ ነነዌ በ3 ቀን እንደምትገለበጥ፣ በ3 ቀን ውስጥ ነነዌ ትገለበጣለች አለ። ይህ በእውነት የሚያስፈራ ቃል ነው። በ3 ቀን ትገለበጣለች። የነነዌ ሰዎችን የሚያርድ የሚያስፈራ ቃል ነው። በነቢዩ ሆሴዕ ምዕራፍ 4 ቁጥር 14 ላይ የማያስተውል ሕዝብ ይገለበጣል ተብሎ የተጻፈ ቃል አለ። ፈጣሪውን የዘነጋ፣ ፈጣሪውን የረሳ፣ ማስተዋል የጎደለው ሕዝብ ይገለበጣል ይላል የእግዚአብሔር ነቢይ ሆሴዕ። ጠቢቡ ሰሎሞንም በመጽሐፈ ምሳሌ መጽሐፉ ላይ በቅኖች በረከት ከተማ ከፍ ከፍ ትላለች፣ በኃጥአን ግን አዎ ትገለበጣለች ይላል። በኃጥአን ግን ትገለበጣለች። በእግዚአብሔር ፊት የደረሰው የነነዌ ሰዎች ኃጢአት በከተማው ላይ፣ በከተማቸው ላይ፣ በታላቂቱ በገናናይቱ በነነዌ ከተማ ላይ የእግዚአብሔር ቁጣ እንዴት አዎ ያገኛቸው ዘንድ ተዘጋጅቶ እንደነበረ አዎ ቃሉ ያስረዳናል። ከዚህ በኋላ ነበር ሁለተኛ ጊዜ የእግዚአብሔር ቃል ወደ ዮናስ ከመጣ በኋላ ግን ይህንን ትገለበጣለች የሚለውን የዮናስን ቃል የሰሙት የነነዌ ሰዎች እግዚአብሔርን አመኑ ይላል። ትንቢተ ዮናስ ምዕራፍ 3 ቁጥር 5 ላይ እግዚአብሔርን አመኑ። ምክንያቱም ከአሕዛብ ወገን ናቸው። መጀመሪያ ማድረግ የነበረባቸው በእግዚአብሔር ማመን ነው። በእግዚአብሔር ካመኑ በኋላ ጾም አስዋወጁ። አዎ ከታላቁ ጀምሮ እስከ ታናሹ ድረስ ማቅ ለበሱ። ወሬውም ወደ ንጉሡ ደረሰ። እርሱም ከዙፋኑ ተነስቶ መጎናጸፊያውን አወለቀ፣ ማቅም ለበሰ፣ በአመድም ላይ ተቀመጠ። አዋጅም አስነገረ። በነነዌም ውስጥ የንጉሡንና የመኳንንቱን ትእዛዝ አሳወጀ። እንዲህም አለ፦ ሰዎችና እንስሶች፣ ላሞችና በጎች አንዳች አይቅመሱ፣ አይሰማሩ፣ ውሃም አይጠጡ። ሰዎችና እንስሶች በማቅ ይከደኑ። ቁጥር 8 ላይ ወደ እግዚአብሔርም በብርቱ ይጩሁ አለ። ወደ እግዚአብሔርም በብርቱ ይጩሁ፣ ሰዎችም ሁሉ ከክፉ መንገዳቸውና በእጃቸው ካለው ግፍ ይመለሱ። መጾም ብቻ አይደለም፣ ማቅ መልበስ ብቻ አይደለም፣ መራብ መጠማት ብቻ ሳይሆን ሰዎችም ሁሉ አለ ከክፉ መንገዳቸውና በእጃቸው ካለው ግፍ ይመለሱ። ወገኖቼ እውነተኛ ጾም ማለት ይህ ነው። እውነተኛውን የነነዌ ሰዎች ጾም፣ አዎ ስናየው ይህንን ነው የሚያስረዳን። እነዚህ ሰዎች ጾም ብቻ አይደለም የጾሙት፣ ማቅ ብቻ አይደለም የለበሱት፣ አመድ ብቻ አይደለም የነሰነሱት። ንጉሱ ያለው ነገር በእጃቸው ካለው ግፍ ይመለሱ፣ ከክፉ መንገዳቸው ይመለሱ ካለ በኋላ እኛ እንዳንጠፋ እግዚአብሔር ተመልሶ ይጸጸት እንደሆነ ከጽኑ ቁጣውም ይመለስ እንደሆነ ማን ያውቃል አላቸው። እኛ በእጃችን ካለው ግፍ ከተመለስን፣ እኛ ከክፉ መንገዳችን ከተመለስን በእግዚአብሔር ፊት የደረሰው የነዛ ሰዎች ክፋት የነዛ ሰዎች ግፍ እግዚአብሔር ይምራቸው ዘንድ ማድረግ የነበረባቸው ከክፉ መንገዳቸው መመለስና በእጃቸው ካለው ግፍ አዎ መመለስ ነበር። ንጉሱ ይህንን አዋጅ አሳወጀ። እኛ እንዳንጠፋ እግዚአብሔር ተመልሶ ይጸጸት እንደሆነ ከጽኑ ቁጣው የሚመለስ እንደሆነ ማን ያውቃል አለ። ቁጥር 9 ላይ እኛ በእጃችን ካለው ግፍ ከተመለስ፣ እኛ ከክፉ መንገዳችን ከተመለስ እግዚአብሔር አዎ ከጽኑ ቁጣው ይመለስ እንደሆነ ይጸጸት እንደሆነ ማን ያውቃል? እግዚአብሔር እንዲመለስ እግዚአብሔር ምሕረቱን እንዲያበዛልን እኛ በእጃችን ካለው ግፍ መመለስ አለብናል። ከዚህ በኋላ ነበር በመግቢያ ላይ እንደጠቀስኩላችሁ እግዚአብሔርም ከክፉ መንገዳቸው እንደተመለሱ ስራቸውን አየ። እግዚአብሔርም ያደርግባቸው ዘንድ በተናገረው ክፉ ነገር ተጸጽቶ አላደረገውም። ወገኖቼ እውነተኛ ንስሐ ምን ማለት እንደሆነ ከዚህ መማር ይቻላል። ሰው የፈለገውን ያህል ቢጾም፣ ሱባኤ ቢገባ፣ ምህላ ቢይዝ፣ በሩን ዘግቶ ቢቀመጥ በእጁ ካለው ግፍ ካልተመለሰ፣ ከክፉ መንገዱ ካልተመለሰ እውነተኛ ንስሐ ወይም ደግሞ ጾም ጸሎት ሊሆን አይችልም። ብዙዎቻችን ብዙ ጊዜ ጾመን ይሆናል፣ ንስሐ ገብተን ይሆናል። ብዙዎቻችን በር ዘግተን ሱባኤ ይዘን ወደ እግዚአብሔር ጮኸን ይሆናል። እዚህ ላይ የተገለጸው ቃል ግን በብርቱ ይጩሁ አለ፣ በእጃቸው ካለው ግፍ ከክፉ መንገዳቸውም ይመለሱ። እግዚአብሔር እንግዲህ በዘመናት ሁሉ ሲናገር የነበረው ይህንን ወገኖች፣ አዎ ንስሐ ግቡ ተመለሱ የሚለው እግዚአብሔር በነቢያትና በሐዋርያት ሲናገር የነበረው በነቢያት የተነገረ በሐዋርያት የተሰበከ የቤተ ክርስቲያን ትምህርት ይህ ነው። መድኃኒታችን ኢየሱስ ክርስቶስ በምድር በተመላለሰ ጊዜ ንስሐ ግቡ፣ በወንጌል እመኑ፣ መንግሥተ ሰማያት ቀርባለችና ንስሐ ግቡ የሚለው በዘመናት ሁሉ እግዚአብሔር ሲናገር የነበረው ቃሉ ይኸው ነው። አዎ ንስሐ ማለት መመለስ ማለት ነው። ንስሐ መግባት ማለት መመለስ ነው ወገኖች። ሰው መመለስ ሳይኖር ንስሐ ቢገባ አዎ ትርጉም ሊያስገኝለት አይችልም። ተላላፊዎች ወይ ንስሐ ግቡ ልባችሁን መልሱ ይላል ነቢየ እግዚአብሔር ኢሳይያስ ትንቢተ ኢሳይያስ ምዕራፍ 46 ቁጥር 8 ላይ ተላላፊዎች ሆይ ንስሐ ግቡ ልባችሁን መልሱ። ንስሐ መግባት መመለስ ነው። መመለስ ከሌለ በእጃችን ካለው ግፍ መመለስ ካልቻል ከክፉ መንገዳችን መመለስ ሳንችል ቀናት ብቻ አስቆጥረን ጾሙ አለቀ ቢባል ትርጉም አይኖረውም። የነነዌ ሰዎች ከእግዚአብሔር ዘንድ ምሕረት እንዲያገኙ ይቅርታ እንዲያገኙ ትልቁ ምክንያት በእጃቸው ካለው ግፍ መመለሳቸው ነው። እግዚአብሔርም ከክፉ መንገዳቸው እንደተመለሱ አየ ነው የሚለን። መጀመሪያ ከነክፋታቸው አይቶ ነበር። ሲቀጥል ግን በጾም በጸሎት በንስሐ በእግዚአብሔር ፊት ከክፉ መንገዳቸው እንደተመለሱ በእጃቸው ካለው ግፍም እንደተመለሱ እግዚአብሔር አየ፣ ምሕረትንም አደረገላቸው። ተመለሱና በሕይወት ኑሩ። እግዚአብሔር የዘመናት ሁሉ ጥሪ ነው ወገኖቼ። ለምን ትሞታለህ ይላል እግዚአብሔር በነቢዩ ሕዝቅኤል ምዕራፍ 18 ላይ የሰው ልጅ ሆይ ለምን ትሞታለህ? ከነ ኃጢአት ለምንድን ነው የምትሞተው? ተመለስና በሕይወት ኑር። ስለዚህ ማንኛቸውም የጾም የጸሎት ጊዜ፣ የሱባኤ ጊዜ፣ የንስሐ ጊዜ የምንላቸው ሁሉ ጾም ጸሎቱን ተከትሎ የሚመጣው መሰረታዊ ነገር በእጃችን ካለው ግፍ፣ በውስጣችን ካለው ክፋት፣ ሰዎችን ካሳዘንበት፣ ሰዎችን ከበደልንበት፣ እግዚአብሔርን ካሳዘንባቸው ማንኛቸውም ነገሮች መመለስና እውነተኛ የሆነ ንስሐ መግባት ነው። እውነተኛ ንስሐ የሚባለው የነነዌ ሰዎች ያደረጉት አይነት ንስሐ እንዲሁም ደግሞ ጾም ነው። በነነዌ ሰዎች እግዚአብሔር ያየው ክፉ ነገር በሌላ ጊዜ ግን ከዛ ክፉ መንገዳቸውና በእጃቸው ካለው ግፍ ተመልሶ ተመለከታቸው ነው የሚለን። አዎ፣ ብዙ ጊዜ በካሜራ እይታ ውስጥ ነዎት የሚሉ ማስታወቂያዎችን በየአጋጣሚው እናያለን። እግዚአብሔር ግን ወገኖች ልብና ኩላሊትን የሚመረምር ውስጣችንን የሚያይ አምላክ ነው። የነነዌን ሰዎች ክፋት ነበር መጀመሪያ ያያቸው። የነነዌን ሰዎች ግፍ ነበር መጀመሪያ ያያቸው። በእጃቸው ያለውን ግፍ ያካሄዳቸውን የተበላሸ ሁኔታ እግዚአብሔር ተመለከተ። በነቢዩ ዮናስ ንስሐ ገብተው ከክፉ መንገዳቸው እንደተመለሱ ደግሞ እግዚአብሔር ስራቸውን አየ። ስለዚህ እግዚአብሔር ዕለት ዕለት እኛን ያየናል፣ ውስጣችንን ያያል፣ ይመረምራል። ትናንት የነበርንበትን ዛሬ ያለንበትን እውነታ ያያል። ስለዚህ ጾም ማለት ከክፋት ከግፍ መመለስ ነው። ዛሬም ብዙዎችን በግፍ እያሰቃየን፣ ዛሬም ብዙዎችን በክፋት በተንኮል እያሰቃየን ጾመኛና ጸሎተኛ ሆነን እንዳንታይ ራሳችንን መለስ ብለን ልንመለከት ይገባናል። ዛሬ በእውነት እንደ ሀገር፣ እንደ ማህበረሰብ፣ እንደ ሕዝብ ካለብን የተለያየ ችግር ሁሉ ነፃ መውጣት የምንችለው እግዚአብሔር በምሕረቱ ሲመለከተን እኛም ደግሞ በእጃችን ካለው ግፍና ከክፉ አካሄዳችን ሁሉ ከተመለስን ነው። እግዚአብሔር ዛሬም ይህንን ነገር ከእያንዳንዳችን ይፈልጋል። ከክፉ መንገዳችን በእጃችን ካለው ግፍ እንድንመለስ ይፈልጋል። በብዙዎች ላይ ግፍ እየፈጸምን፣ በብዙዎች ላይ ክፋት እየፈጸምን ጾመኛና ጸሎተኛ ብቻ መስለን እንዳንታይ የነነዌ ሰዎች በጾማቸውና በጸሎታቸው ጊዜ ያገኙትን መልስ ለማግኘት እውነተኛ ንስሐ ከእያንዳንዳችን ይጠበቃል። የእኛ መመለስ የእኛ ከተለያየ ግፍ መመለስ፣ በእጃችን ካለው ግፍ ከክፉ መንገዳችን መመለስ ወገኖቼ ለሀገርም ለሕዝብም በረከት ይሆናል። ስለዚህ የእግዚአብሔር ቃል ስለ ነነዌ ሰዎች የሚያስተምረን ይህንን ነው። እግዚአብሔር አስቀድሞ ክፉ መንገዳቸውን ተመለከተ፣ በእጃቸው ያለውን ግፍ ተመለከተ። ኋላ ግን በጾማቸው ጊዜ በእውነተኛ ንስሐ በእጃቸው ካለው ግፍ እንደተመለሱ ደግሞ እግዚአብሔር ተመለከተ። እግዚአብሔር ዕለት ዕለት ፍጥረቱን ይመለከታል። ዕለት ዕለት እግዚአብሔር ሕዝቡን ይመለከታል። ዕለት ዕለት እግዚአብሔር እያንዳንዳችንን ሕይወታችንን ምልልሳችንን ይመለከታል። ስለዚህ በእግዚአብሔር ፊት አዎ በክፉ መንገድ በእጃችን ባለ ግፍ እንዳንታይ ከክፉ መንገዳችንና በእጃችን ካለው ግፍ እንድንመለስ የምንማርበት ነው የጾመ ነነዌ ታሪክ። ስለዚህ ስለተለመደ ብቻ ዓመት ጠብቀን ስለምንጾም ብቻ 3 ቀናትን ጾመን ጾሙን ጨርሰናል ማለት ሳይሆን በእጃችን ካለው ግፍ ልንመለስ ከክፉ መንገዳችንም ልንመለስ ይገባል። እግዚአብሔር የሚፈልገው ይህንን ነው። ስለዚህ በቃሉ የተጻፈው በቃሉ የተነገረው የነነዌ ሰዎች ታሪክ ባጭሩ ይህንን ይመስላል። ስለነበረን ጊዜ አምላካችን እግዚአብሔር ስሙ የተመሰገነ ይሁን። አሜን።